ያው ፈጣሪ ሲፈቅድ ሁሉም ነገር የሚሆን፣ ግን በቃ ናቲም ሄደ፣ እኔም ህመሜን ይዤ እስካሁን አለው ማለት ነው። እና ብዙዎቻችሁ ተለያይታችኋል፣ ፍቅራችሁ የውሸት ነበር፣ እንደዚህ ነበር የምትሉ ሰዎች።
እንግዲህ በመግቢያ ላይ እንዳያችሁት ሄሉ እያለቀሰች እንግዲህ ስለ ናቲ ተናግራለች ማለት ነው። ሲቀጥል ደግሞ እሷ ቢስ ጓደኛዋ እንግዲህ እሱ ፍቅር ገብቶለታል። እሷ ደግሞ በወንድምነት እንጂ ከናቲ ውጭ ሌላ እንደማታፈቅር ደጋግማ ትናገራለች። ይሄ ጓደኛዋ ግን አቤ የሚሉተይ ወደ ፍቅር ነው እየወሰደባት ያለው። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾች ቤተሰቦቼ ሁሉ መልካም ነው፣ ሁሉ ሰላም ነው፣ እግዚአብሔር ይመስገን በጣም ሰላም ነኝ። ከኔ ያለው ሰላም ከእናንተም ሰላማችሁ ብዙ ይተረፍ ይበልኝ። በየትኛውም ዓለም ክልል ዙሪያ ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን ሁሉ አማን፣ ሁሉ መልካም፣ እግዚአብሔር ይመስገን በጣም ደህና ነኝ። ይህን ቪዲዮ like እና share፣ subscribe ማድረጋችሁን አትርሱ ውዶች፣ አበረታቱኝ። መልካምነት ለራስ ነው። መልካም መስራት በሰማይ ደሞዝ ይከፈለዋልና like፣ share፣ subscribe አድርጉኝ፣ አበረታቱ ውዶች እላለሁ። እንግዲህ ዛሬ ቪዲዮ ይዤላችሁ የመጣው ስለ ናቲና ስለ ሄሉ። ናቲ እንግዲህ ወደ ውጭ እንደበረረ በትናንትናው ወዲያ በለቀኩት ቪዲዮ ተናግሬ ነበር። ትናንትም እንግዲህ ያው መግቢያ ላይ እንደዚህ እንዳያችሁት ተለያይታችኋል ወይ እንዴት ናችሁ ወይ ብለው ለምትጠይቁኝ እኔና ናቲ አልተለያየንም፣ እሱ አገር ወጥቶ ነው ደግሞም ይመለሳል፣ ባለሙሉ ተስፋ ነኝ አብሬ እንደምሆን እያለች ነው ያለ። እንግዲህ እግዚአብሔር ያሳካልሽ የኔ ውድ፣ በእውነት መድኃኒዓለም ያደርግልሽ። የሚወዱት ሰው ጋር ደሂቶ መኖር በጣም ደስ ይላል ማለት ነው እና አይደለም በሀብት ላይ ማለት ነው። እና እንግዲህ እሷ ያው እንደምትወደው እንደምታፈቅረው ያው እርግጥም እሱም ይወዳታል እውነት ለመናገር ያው ተመልካች አንዳንዴ አመል ግብር እናወጣለን እንጂ በዛን ሰዓት በተጣሉ ሰዓት እንዴት እንደተጎዳ እንዴት እንደሚያለቅስ ሁላችንም እናውቃለን፣ አይተናል ማለት ነው። ግን ያው ናቲ ለስራ ጉዳይ ወደ ውጭ እንደወጣ እንግዲህ እኔም አለሁ ሲመጣ አብረን እንደምንሆን ባለሙሉ ተስፋ ነኝ እያለች ትገኛለች። እግዚአብሔር ያሳካልሽ። በእውነት የዋህ እናትና መድኃኒዓለም ያስተካክልልሽ ይሁንልሽ። እንግዲህ ይሄ ጓደኛዋ ደግሞ አንዳንዴ ያው የልብ ጓደኛ ብላችሁ የምትቀርቡት ለምን እንደሆነ አላውቅም፣ ወደ ሌላ ነገር ነው የሚያዞሩት ወንዶች። ግን በእውነት ምንድን ነው ግን አይ ስሬስ የልቤ ጓደኛ ነው ይህማ ጓደኛ ይሆናል ብላችሁ የቀረባችሁ ሰው እሱ ወደ ፍቅር ነው ከርበት የሚያደርጉት። እንግዲህ ከትናንትና ወዲያ በተሰራው ቪዲዮ አበባ ሲሰጣት ተመልክተናል። ትናንትና ደግሞ እንግዲህ ወንድምየው ጽድት ያለ prank አድርጓቸው እሷንም እሱንም ያው እንግዲህ ሄሉ ፍቅረኛ አላት ወይም ከባለቤቷ ጋር ናት ሂዳ ነው ይለዋል። ዘለለ አይገልጸውም። በእውነት በጣም ነው የተናደደው። ግን ለምን እሷ የምትቀርበው በእህት በወንድምነት እንጂ በጓደኝነት አይደለም። እሱ ግን በሌላ ነገር ነው ከርበት አድርጎ እያየው ያለ ማለት ነው። እና ለምን እንደሆን ያው ብዙዎቹ ተመልካች የእሱን ነገር ግልጽ አድርግልን እንወቅ ምናምን የሚሉ ብዙ ተመልካቾች አሉ ማለት ነው። እና ያው እሷ ግን የቀረበችው በወንድምነትና በእህትነት ነው፣ ንጹህ ጓደኝነት። እሱ ደግሞ እንግዲህ ወደ ፍቅር ቀይሮታል ማለት ነው። እና አንዳንዴ ያው ፍቅረኛ እያላችሁ ባካችሁ ወንዶችም ሆነ ሴቶች የሰው ህይወት እንዳትበጠብጡ። ይሄ prank የምታደርጉትም ወይ prank ካረጋችሁ መግቢያና መጨረሻ prank ነው ብላችሁ ተናገሩ። አለዛው በተቀር ደግሞ እንደው ግግም ብላችሁ ሰውን ለማለያየት እንዳትሞክሩ ማለት ነው። እና ሄሉ ናቴን አጣሽ ማለት ሄሉ በጣም ከባድ ስሜት ውስጥ የምትገባውና ካለ ናቲ ወደ ውጭ ብላለሽ። ስለዚህ እውነትም እውነቷን ነው። አንድ ሰው ከወደዱ ወደዱ ነው ካላስ ከዛም ከዛም መከረባበቱ ምንም ፋይዳ የለውም፣ ምንም ትርጉምም የለውም። ስለዚህ የው በናቲ አትምጡብኝ እያለሽ እንግዲህ እያለቀስነሽ ነው ያለ። አድማጮች እንግዲህ በደንብ አዳምጡ። ከናቲ ጋር አልተለያየሁም፣ ይመጣል፣ ባለሙሉ ተስፋ ነኝ። ከእግዚአብሔር በበታች አብረን ለመሆን ፍቃደኛ ነን እያለሽ ነው ያለ። ስለዚህ እግዚአብሔር አምላክ ያሳካልሽ፣ ያሳካላችሁ፣ አያልቅብሽ፣ አያልቅብሽ ናት እኮ እሷ። በስመ አብ የ prank ውይ ውይ በጣም ነው prank የምታደርጋቸው ማለት ነው። በተለይ ውብዬንማ ታንጣጣታለሽ። አቤት እስራኤል።